السلام عليكم ورحمة الله وبركاته። የሸምስ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከእኔ ጋር الحمد لله ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት ውድ ቤተሰቦቼ አብርሽን ነው። አብርሽ እንዳለው በእኔ ብር የምትሰበስቡ 500 ብር፣ 600 ብር፣ 800 ብር እያላችሁ ብር የሰበሰባችሁ ሰዎች እባካችሁ ብራችሁን መልሱላቸው። እኔ የተላከ ነገር የለም፣ ጠብ ያለ ነገር የለም። አዎ ስጦታ ተልኮልኛል፣ ቴሌቪዥን ተልኮልኛል፣ ሌላም ሌላም እቃዎች ተልኮልኛል። ያን ደግሞ እቃ የተላከው ከሳውዲ አረቢያ ሳይሆን ከሌላ አረብ ሀገራቶች ነው። የሚያደንቁኝ ሰዎች ደግሞ ያው እንደ ማንኛውም ሰው ደስ ካላቸው ስጦታ ይሰጣሉ። TikToker ምሳሌ አንድ ላይ ብላይ ቲክቶክ ሆኖ ቁጭ ብሎ የመዳም ቅመም አንበሳ ብትሰጠው ለምን ሰጠሽኝ አይልም። ስጦታ ነው ይቀበላል። ስለዚህ እኔ ስጦታ ልከውልኛል፣ ስጦታ ተቀብያለሁ። ግን ቦታ ለቦታ ስሜን የምታጠፉ ከሆነ፣ እኔን የምትናገሩኝ ከሆነ፣ ፎቶዬን እየሰቀላችሁ በዩቲዩብም ሆነ በቲክቶክም ሆነ ይህንን እየሰቀላችሁ እንግዲህ ስለ እኔ መጥፎ ነገር የምታወሩት ሰዎች ካላችሁ ጥንቃቄ እወስዳለሁ። እንግዲህ ክስ መሰርታለሁ እያለ ነው ማለት ነው። አብርሽ እንግዲህ እችላለሁ እያለ ነው። ተጠንቀቁ እያለ ነው። ማስጠንቀቂያ። እውነት ለመናገር ስጦታ እኔም ብያለሁ፣ ስጦታ ሰው ከሰጠው አልፈልግም ብሎ አይመለስም። ግን ደግሞ እንግዲህ መልሷል ማለት ነው። ብዙ ሰዎች አብርሽ ስጦታ ተሰጠው እንዲህ ነው እንዲህ ነው እንዲህ ነው ሲሉ እኔ በነገራችን ላይ በሱና በሩታ አልፈረርኩም። ለምን ብትሉ እነሱ ስጦታ ነው የተሰጡት። እንደ ማንኛውም ሰው ስጦታቸውን ተቀብለዋል። እንግዲህ ለመዳም ቅመሞች የሚያስቃብጡትን ነው እንጂ ወጋ ወጋ ያረግናቸው እነሱ ጋር አልደረስንም ማለት ነው። እና ማንኛውም ሰው እኔም ብሆን ስጦታ ከተሰጠኝ ይቀበላለሁ እንጂ ካሉኝ ማለት ነው። ማንም ሰው ቢሆን ስጦታ ይቀበላል። ግን ደግሞ ያልወሰደውን ሰው እንግዲህ በነገራችን ላይ አንዳንድ ጊዜ ያልሰጡትን እኔ እንዲህ ሰጥቻለሁ፣ እኔ እንዲህ ሰጥቻለሁ እያሉ እያወሩ ነው። እንደገና group ደግሞ እንደገና مفاجأة እናደርገዋለን እያሉ ነው በስሙ ሲሰበስቡ የነበረው። መኪና እንገዛለታለን ብላችሁ ከሆነ እኔ መኪና ለመግዛት ራሴ በቂ ነኝ። መኪና ስለማልፈልግ ነው እንጂ መግዛት ራሱ እችላለሁ። ስለዚህ በእኔ ስም እየሰበሰባችሁ ያላችሁ ሰዎች ይቅርታ አድርጉልኝ፣ ብራቸውን መልሱላቸው። የመዳም ቅመሞች ደግሞ በእኔ ስም ይህን ያህል ብር ሰጥቻለሁ እያላችሁ የተሰደባችሁ ካላችሁ በስሜ ይቅርታ ብሎ ጠይቋል። እንዲሰደቡብኝ አልፈልግም። የመዳም ቅመሞች ብዙ ስራዎችን የሚሰሩት ጀግኖቹ የመዳም ቅመሞች ናቸው እያለ እንግዲህ ሲናገር ነበረ። ዛሬ መልስ ሰጥቷል ማለት ነው። በጣም የሚገርም እኮ ነው። እንግዲህ ለዩቲዩባቸውም ወይም ለቲክቶካቸው ይሆናል እንግዲህ ይሄን ያህል ሰጠን፣ ይሄን ያህል ሰጠን እያሉ እየወጡ የሚያስመዘግቡት የውሸት ጊዜ ሆኗል። እንግዲህ ወይም ገና ሙፈጃ ለማድረግ እየሰበሰቡም ይሆናል ወይም ሊበሏቸው እንግዲህ በሰው ስም እየበሉ እንክት እያረጉ እየበሉ ብራቸውን ዘወርም የሚሉ ብዙዎች ናቸው ማለት ነው። እና እኔ አልፈልግም፣ በእኔ ስም የተሰበሰበውን ብር መልሶላቸው ብሏል አብርሽ ማለት ነው። እና መመለስ ግዴታ አለባችሁ ማለት ነው። እንደዛ ካልሆነ በጣም ከባድ ነው፣ በጣም ከባድ ነው። ለነገሩ ያሰባሰቡትን አንዳንዶቹ አይመልሱም ሌቦች ስለሆኑ ማለት ነው። ስለዚህ ምንም ማድረግ አይቻልም። እንግዲህ ሰው ከታመመ በአካውንቱ መርዳት፣ ሰው የሆነ ነገር ካለ በራሱ ካልሆነ በስተቀር አሁን ላይ በሰው group አሰባስቦ በሰው የሚባል ነገር አሁን እየሰራ አይደለም። ለምን? ሌባው እየበዛ ስለሆነ ውድ ቤተሰቦቼ እና ይህንን ይመስላል ማለት ነው። በጣም የሚገርም እኮ ነው። ተናፈሰ ተናፈሰ ማባሪያ የሌለው የአብርሽና የሩታ የአብርሽ እንትን ሩታ እንኳን እንትን አይላትም፣ አይነካትም። እሷን እንግዲህ የሚያነጋግር ጉዳይ ሆኖ ነበረ የአብርሽ ጉዳይ። እንግዲህ በጣም ከባድ ነው። እንግዲህ እስከ የተንቢ ድረስ ደርሶ የተንቢ ደግሞ ተው ብየዋለሁ እንዲህ ብየዋለሁ እያለች ቪዲዮ ሰርታ ነበረ። እንገናኝም እኔ ጋራ የሚያገባኝ ነገር የለም እያለች ስትናገር ነበረ እሷ ራሱና ከባድ ብቻ ከባድ ጠብ ያለልኝ የለም ብሏል እሱ መቼም እና ለእሱ ጠብ ያለለት የለም። ብራችሁን ከተበላችሁበት ሄዳችሁ ተቀበሉ ብሏል አብርሽ። በእሱ ስም ብር አትሰብስቡ፣ በታዋቂዎች ስም ብር አትሰብስቡ ማለት ነው። እንግዲህ ጌታ ይድረስላችሁ። ምንም ማድረግ አይቻልም። እስኪ like አርጉ፣ like አርጉ፣ subscribe like አድርጉ። ውድ ቤተሰቦቼ በጣም የሚያምር ቦታ ነው በነገራችን ላይ እና like ም subscribe ም እያረጋችሁ ገባ ገባ በሉ ማለት ነው። Subscribe ም አድርጉኝ፣ like ም አድርጉኝ፣ ቤተሰብ ሁኑኝ። ስለዚህ አዳዲስ ነገሮችን ሲመጣ ይዤላችሁ ለእናንተ ከችላለሁ። እንግዲህ ዛሬ መልስ ሰጥቶ ነገሮችን ቋጭቶታል ማለት ነው። እስከ ዛሬ ግን ጸጥ ረጭ እያለ ነበረ፣ ሲስቅ አሳልፎት ነበረ። አሁን ግን እነግራችኋለሁ ብሎ እንግዲህ ሀቅ ሀቁን ይዞ መጥቷል። ብራችሁን ተቀበሉ። በሱ ስም እየሄዱ እየሰበሰቡ ለራሳቸው ጎጃቸውን ሊቀልሱበት ነው እላችኋል። የሰጣችሁ ካላችሁ ደግሞ አውቃችሁ ከሆነ የምትናገሩት እንደዚህ አይነት ነገር ነውር ነው፣ የእውነት ነውር ነው። በጣም ከባድ ነው እና እንግዲህ ያው ውጣ ያለው ነገር ወጥቷል። እንግዲህ የሚመልሱላችሁ ከሆነ ይመልሱላችኋል፣ የማይመልሱላችሁ ከሆነ ምንም ማድረግ አይቻልም። የኔ ውዶች like አድርጎ ስለተከታተላችሁኝ ከልብ አመሰግናለሁ የኔ መልካሞች ማለት ነው። شكرا لكم bye bye። Like እስኪ አትርሱ እና ቦታው ያምራል። ፏፏቴው ምኑ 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 በጣም ነው የሚያምረው። እና ይሄንን ይመስላል እና እንደዚህ አይነት ቦታ ሄዳችሁ ዘና ስትሉ ደስ አይላችሁም? ግን ዘና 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 ያደርጋል ማለት ነው። شكرا لكم حبايب አመሰግናለሁ። Bye bye።